ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው ፈጣሪ ይመስገን። በድጋሚ ብቅ ብያለሁ። ዛሬ ደግሞ የሚሰራ ግርስ ነው። ግርስ ማለት አጂና ዱቄት ይቦካልና ትንሽ ተቦክቶ ትንሽዬ ቁጭ ይላል። ከዛን እንደ ቂጣ ማለት ነው። እንደ ቂጣ ነው። ከዛን ይጠፈጠፋል። ከዛን ይጠፈጠፋል ማለት ነው። ከዛን ትንሽዬ በብላ ሰንጠቅ ሰንጠቅ እያያችሁ ነው። ሰዓት ስላለለኝ እኔ መሳቦካ ምናምን አላሳያችሁ። ሰንጠቅ ሰንጠቅ ይላል። ከዛ በዘይት ይጠበሳል። ከዛን በቃ ከሻይ ጋራ ይሰባበራልና ተሰባብሮ ይፈጫል ይፈጫል እላችኋለሁ። ከዛን ተፈጭቶ በቅቤ፣ በዘይት ዘይቱን፣ በተለያየ ነገር የሻይ ጊዜ፣ የቡና ጊዜ፣ በተለያየ ጊዜ መብላት ይቻላል እላችኋለሁ የሀገሬ ልጆች። እና አሁንም እንደዚህ ጨምሬያለሁ እላችኋለሁ የሀገሬ ልጆች። ይሄ በቅቤ፣ በዘይት ዘይቱን፣ ዘይቱን ካሌለ በቅቤ፣ በተምር፣ ትምር በፍሬ እንደዚሁ ይገባል ማለት ነው። ይሄውና እዚህ ጋር ፈጭቻለሁ እንደምታው ማለት ነው። የሀገሬ ልጆች፣ እዚህ ጋር የፈጨው ትንሽ እሳት ላይ ሞቅ እናደርጋለን። ስኳር ይጨመራል። ስኳር ካሌለ ትምር ይጨመራል። ከዛን ቅቤም ይጨመራል። ከዛን ይሄውና ይሄን ይመስላላችኋለሁ። እና ትንሽ እሳት ላይ ይሞቃልና በጣም ጥሩ ጣዕም ነው ያለው። ሽታው በጣም ይጣፍጣላችኋለሁ። እና በመጨረሻ ላይ ሄል እና ዛፈራ ትንሽ እናደርግበታለን እና እንደዚህ ይመስላላችኋለሁ። ውድ የሀገሬ ልጆች፣ ይሄ አሰራሩ ብዙም ሰዓት አይወስድም ማለት ነው። ይሄ ልክ እንደ ቂጣ ማለት ነው። እንደ ብስኩትም ይሆናል። እንትን አጀና ብቻ አብኩቶ ትንሽ ይቆያል እና አጀናን ብቻ አብኩቶ ትንሽ ይቆያል። ከዛን እንደ ቂጣ ማለት ነው ይጠፈጠፋል፣ ከዘይት ይጠበሳል ማለት ነው። የሀገሬ ልጆች፣ ይሄ እና ይሄን ይመስላል እላችኋለሁ። ይሄ በቅቤ፣ ቅቤ ካለለ በዘይት እና በጣም ይታሻል እና እሳት ላይ ስኳር ይጨመራል። ስኳር ካሌለ ትምር ማለት ነው። ትምር በሀባ ከና ይታጠባልና በሀባ ይጨመራል ከነ ፍሬ ማለት ነው። እና እንደዚህ ይጨመራል። በጣም ይጥማል። ጭኮ የሚባል ሀገራችን ታውቃላችሁ? በዱቄት በጤፍ የሚሰራ ሰርግ ምናምን ካወቃችሁ ያን ጊዜ ይሰራል። ግን እሱ ይሄ ማለት ሳይሆን አሰራሩ እሱን እንደሱ አይነት ማለት ነው። እና ሀገራችን እንደዚህ የለም። ነገር ግን ጭኮ የሚባል አለ። ውድ የሀገሬ ልጆች፣ ይሄን ይመስላል። ይሄ ዱቄት ሳቦካ ምናምን አላሳያችሁም፣ ጊዜ አልነበረኝም ነበረ። እና ይሄን እንደዚህ ይሰራል ዱቄቱ እናንተ የምትፈልጉ ሰዎቻችሁ እንደ ብዛቱ፣ ይሄ በጣም ብዙ ነው። አሁን ሰዎቻችሁ እንደሚበዙ ይሄ ሰዎቹ ነው። እኛም ብንበላ የሻይ ቡና ጊዜ ማንኛውም ጊዜ ይበላል ይሄ። እና ይቦካልና ትንሽ የደቂቃ ያኔ 20 ደቂቃ እንደዚህ ቁጭ ይላል ተቦክቶ፣ ከዛን ይጠፈጠፋል ማለት ነው። ሰሃን ላይ እንደዚህ እንደ ቂጣ ብልል ብልል ይደረጋል። ከዛን ወዲህ በዘይት ይጠበሳል ማለት ነው። ውድ የሀገሬ ልጆች፣ ከዛን ይፈጫል፣ በመኪና ይፈጫልና ከመኪና ከተፈጨ ትንሽ እሳት ላይ እናረጋለን። እሳት ላይ ካረግን ስኳር ካለ ስኳር እንጨምራለን። ዘይት ዘይቱን ካለለ ቅቤ ትንሽዬ እንጨምራለን እላችኋለሁ። ውድ የሀገሬ ልጆች፣ ዘይት እና ትንሽዬ ዛፈራን ይጨመራል እና ሄል powder እና ዛፈራን ይጨመራል እላችኋለሁ። ውድ የሀገሬ ልጆች፣ ይሄን ይመስላል። ይሄውና ውዶቼ፣ ይሄን ይመስላል ማለት ነው። በዚህ አበቃው ማለት ይቻላል። ይሄው ተምር እየጨመርኩ ነው። ተምር ጨምራለሁ እና ተምር ጋራ በደንብ ይታሻል ማለት ነው። ከታሸ በኋላ ትንሽ ውሃ እሳት ላይ ሞቅ ይላል። እሳት ላይ ካሞቅን በኋላ ቅመማ ቅመሞቹ የእሱ የሆኑ ነገር እንጨምራለን። ከዛን ያበቃል ማለት ነው። ውድ የሀገሬ ልጆች፣ በጣም የምወዳችሁ የማከብራችሁ የሀገሬ ልጆች እና share፣ subscribe እና like ማድረግ እንዳትረሱ እላችኋለሁ። ቃል እየተሄዱ ቤተሰብ የሆናችሁ ይሄውና ይሄን ይመስላላችኋለሁ። እስከ መጨረሻ ከኔ ጋራ ቆዩ። አሁን እንደዚህ እየጨመርኩ ስኳር ትንሽ እጨምራለሁ። ከዛ ስኳር ከጨመርኩ ዘይቱን ካለ ዘይቱን እና ካሌለ ቅቤ ትንሽ እጨምራለሁ ማለት ነው። ይሄን ይመስላላችኋለሁ። ውድ የሀገሬ ልጆች፣ በይሄ ሁኔታ ይሰራል። በጣም የሚጥም ነው። ሀገራችንም እንደዚህ ይሰራል። ነገር ግን በዚህ ሁኔታ ሳይሆን እዛ ጭኮ ይባላል አለ አይደለ? የሆነ ነገር ሲኖር ሰርግ እንደዚህ ምናምን እንደ ጭኮ ይባላል። ግን የጤፍ ነው። እዚህ ደግሞ የነሱ ነው ይሄ ይባላል። ይሄው ይሄን ይመስላል ዛፈራ እዚው እና ይሄ ጨምራለሁ እላችኋለሁ። እዚህ ደግሞ ስኳር ጨምራለሁ። ስኳር እንደሚበቃችሁ እናንተ ታውቃላችሁ። ስኳር ትንሽ ይበዛል ማለት ነው፣ ጣፋጭ እንደመሆን ማለት ነው። ውድ የሀገሬ ልጆች፣ እና እኔ የጨመርኩት 3 ሲኒ ነው። እናንተ የማበቃችሁ ነገር እናንተ ታውቃላችሁ። እንደዚህ ይጨምራል ማለት ነው። ይሄ አሁን እያበቃ ማለት ነው። አሁን ይሄ ትንሽ እሳት ላይ ሞቅ ሞቅ ይደረጋል። ከዛን ያበቃዋል ማለት ነው። ከዛን ወደ ሰሃን ይገለበጣል። ከላስ መብላት ብቻ ነው የቀረ ማለት ነው። ውድ የሀገሬ ልጆች፣ ይሄውና ይሄን ይመስላል። እናንተም እንደዚህ እየሰራችሁ መብላት ትችላላችሁ። ይሄውና ውድ የሀገሬ ልጆች፣ ገሱን እንደዚህ አበቃው ማለት ነው። በዚህ ሁኔታ ጨረስኩ ማለት ይቻላል። እሳት ላይ ማሞኩ፣ ዘይትም ቅቤም ትንሽዬ ጨመርኩ፣ ስኳርም ጨምራለሁ። ሁሉም ነገር ተጨምሯል ማለት ነው። ይሄ በዚህ ሁኔታ ጨረስኩ ማለት ነው። ይሄውና እና እንደዚህ እላችኋለሁ ውድ የሀገሬ ልጆች። ይሄ መጀመሪያ አቦካለሁ እና ትንሽዬ ፀሐይ ውስጥ አደርጋለሁ ማለት ነው። ከፀሐይ ውስጥ ያኔ 10 ደቂቃ ወይም 15 ደቂቃ አመጣለሁና እዳልጣለሁ ማለት ነው ውድ የሀገሬ ልጆች። ከዛን ከዳለጥኩ ትንሽዬ በቢላ ሰንጠቅ ሰንጠቅ አደርጋለሁ እና ዘይት ላይ እጠብሳለሁ ማለት ነው። ከዘይት ጋር ይጠበሳል። ከዛን ትንሽዬ መልክ ከቀየረ፣ ያኔ መልክ ከቀየረ በኋላ በጣጥሼ ተሰባብሬ ማለት ነው በመኪና ይፈጫለሁ ማለት ነው። ልክ እንደ አሳያችሁ ማለት ነው። ከዛ ይፈጫለሁ። ከዛ ከፈጨሁ በኋላ ትንሽዬ ትምር ጨመርኩ፣ ስኳር እና ቅቤና ዘይት፣ ዘይቱን ካለ ቅቤ፣ ትንሽዬ ቅቤ ጨመርኩ ማለት ነው። ውድ የሀገሬ ልጆች፣ እና በይሄ መልኩ ጨረስኩ ማለት ነው ውዶቼ። ይሄን ይመስላል። ውድ የቃልዬ ቴዶ ቤተሰብ የሆናችሁ ይሄን ይመስላል። ቤተሰብም ካልሆናችሁ፣ የኢትዮጵያ አዲስ ከሆናችሁ share እና subscribe አድርጉ፣ comment ጻፉልኝ፣ ተቀላቀሉኝ፣ አንድ ላይ እናድጋለን እላችኋለሁ ውድ የሀገሬ ልጆች። እና አበረታቱኝ፣ comment ጻፉልኝ። ቪዲዮ ከከፈታችሁ እስከ መጨረሻ እዩ፣ የምትማሩበት ነገር ይኖራል ይሆናል። ውድ የሀገሬ ልጆች፣ ይሄውና በይሄ ሁኔታ ጨረስኩላችኋለሁ። ይሄን ይመስላል። ብዙም ያኔ ብዙም ሰዓት አይፈጅም። 10 ደቂቃ ከሆነም ወይ ከዛ በላይም ያኔ እንደዛ ይሆናል። ግን እኔ ሳቦካ ዚና አላሳየውም። ለምን ሰዓት አልነበረኝም። ስለማሳየት ትንሽ ሰዓት ስለማንስል እና ያቦካሁት አሰራሮች ነገርኳችሁ ማለት ነው። በይሄ ሁኔታ ጨረስኩላችኋለሁ። ውድ የሀገሬ ልጆች፣ ወደፊታችን አዲስ አመት እየመጣ ነው። አዲሱ አመት በአዲስ እንጓዛለን፣ አዲስ እንሆናለን። አዲሱ አመት የፍቅር ይሁንልን፣ የምንዋደድበት የምንለወጥበት ዘመን ይሁንልን እላችኋለሁ ውድ የኢትዮጵያ ልጆች። እና ሀገራችን ሁሌም ትሳቅ፣ ሀገራችን ፍቅር በፍቅር ትኑር እላችኋለሁ። በጣም ነው የምንወዳት ሀገራችን እና እንደዚህ እላችኋለሁ ውድ የሀገሬ ልጆች፣ ይሄን ይመስላል። በይሄ ሁኔታ ጨርሻለሁ። ሰላምታ ሁላችሁም ይብዛላችሁ። የእግዚአብሔር ሰላምታ ባለባችሁ ቦታ ይድረስላችሁ እላችኋለሁ። ውድ የሀገሬ ልጆች፣ በይህ ሁኔታ ጨርሻለሁ። ይሄን ይመስላል እላችኋለሁ። ውድ የሀገሬ ልጆች፣ ይሄን ይመስላል እና ራሳችሁን ጠብቁ፣ ራሳችሁን ጠብቁ። የሰው ሀገር የሆናችሁ እህት ወንድሞቼ የሆናችሁ ራሳችን እንጠብቅ እላችኋለሁ። መልካም ቀን ይሁንላችሁ። በዚህ ሁኔታ ጨርሻለሁ።
መልካም ቀን ይሁንላችሁ ለሁላችሁም። ሰላም ሁኑ፣ ራሳችሁን ጠብቁ እና ተሳሰቡ ሁላችሁም እላችኋለሁ። ደህና ዋሉ። ቻው።